እንዴ ምን እየሆንሽ ነው? እጹቤ እጹቤ፣ እጹቤ፣
ኢየሱስ! አንቺ ምን ሆነሽ ነው?
ቆይ።
እጹብ ምን ሆነሽ ነው?
ሶፍት እንቺ፣ እሺ፣ አንዴ እንቺ ሶፍት።
እንደዚህ አትሁኝ እያልኩሽ እኮ ነው። ያምሻል ብዬሻለሁ እኮ እጹቤ።
ደህና ነኝ።
እሺ፣ አንዴ ደግፊያት ነው ሰላት በማርያም አንዴ ተነሽ። እሺ።
እኔማ ብርሃን በሌለው ጨለማ አታርክስብኝ እውነቴ አሴት በሆነ ሐሜቴ ታግሼሃለሁ እኔማ ብርሃን።
ተረጋጊ አትበለኝ። ልጇ መዋል እንዴ?
እሺ ቆይ ቆይ፣ እሺ እንደዚህ እኮ በመሆን እኛም መፍትሄ አንፈጥርም እንዴ ምን ማለት ነው?
እኮ። እሱን ካስቆምሽ አስቁሚልኝ። አንቺ በቃ ተረጋጊ እንዳይለኝ ምንድን ነው መረጋጋት?
ካልተረጋጋሽ አሁንም ቢሆን አናገኛትም
እኮ። የተጨበጠ ነገር አይደለም ይዛልኝ የመጣሽው አንቺም ብትሆኚ ማለት ነው። የሆነ ገና ጥርጣሬ ነው አይደለ?
ይልቁን ያምሻል። እንደዚህ አትሁኚ።
ግራ ስለገባኝ እኮ ነው።
በማርያም ጹቤ።
እኮ እሺ፣ እኔ አሁን በጣም ነው ግራ የገባኝ። ለእናንተ ብቻ አይደለም ለ audience መናገር የምፈልገው ነገር አለኝ። እሺ ትሙት፣ ራሷን ታጥፋ። ምንድነው አላማችሁ? አልገባኝም። በዚህ በኩል እናንተ፣ በዚህ በኩል ሌላ ችግር እየተጨነቀች ነው። ለምንድነው ልትረዷት ማትሞክሩት?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ እኛ አለን እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ እናደርጋለን። ያው እንግዲህ ሰሞኑን እየተፈጠረ ያለውን ነገር እያያችሁ ነው። ማለት ነፂ የት እንደሄደች ባናቅም ያው ሀብትሽ ጋር ነበረች ሰሞኑን፣ እሱ ጋር ነበረች። ያው እስከ already እስከ 2 ቀን 3 ቀን በፊት ድረስ እሱ ጋር ነበረችና የት እንደሄደች አናቅምና በጣም ተረብሸናል። ማለት ሙሉ family ነው የተረበሸው። የሀብቴንም ስሜት አይታችኋል። በቃ ሙሉ እዚህ ያለው family በጣም ጨንቆታልና ያው ተጨንቀን ያለ ነው still እስካሁን ድረስና ዛሬ እንግዲህ ኤልሲን ይዣት የመጣሁት የምትላችሁ ነገር አለ። ሰላም በያቸውና።
ሰላም አልኳችሁ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እኛ ደህና ነን አይደለንም ማለት ደህና ነንም ማለት ይከብደናል። አይደለንም ብንል ደግሞ ያው ይገባናል ማለት አሁን ምን እንደምላችሁ አላውቅም። በጣም ግራ ገብቶኛል። ነፂ የት እንዳለች አለማወቅ ከባድ ነው አይደለም? ማለት ብዙ ነገር አለ። እኔም ብዬ እንደምነግራችሁ አላውቅም። ሀብትሽም ጋር ያለው እኛም ጋር ያለው በቃ ምንም እኔ ራሱ አንድ የምትሄድበት የማውቀው ቦታ አለ። እሱን አሳያለሁ ብዬ ነው ይዤ የመጣሁት ዛሬ ራሱ እሱንና ምን እንደምል ብቻ ግን እኔ አላውቅም። ማውራቱን አልችልም። በጣም ከብዶኛል።
ከባድ ነው ማለት ያው በእርግጠኝነት እሷን አደጋ ላይ የሚጥል ቦታ ላይ ትሆናለች ብዬ አላስብም። ያው መጥፋቷ ያስጨንቃል እንጂ እንደማንኛውም person እንደ family ም አሁን ላይ በጣም ብዙ ሰው ነው የተረበሸው። በቃ ማለት ለማንም ሳትናገር ያንን ነገር ማድረጓ ብቻ ከባድ ነው። እሷም ጋር ያለው ስሜት ብዙ እርምጃዎችን የሚያስወስዱ ሊሆኑ ስለሚችሉ ያስፈራል። ያን ነገር ነው አሁን ላይ እኔ እየፈራሁት ያለሁት እንጂ ያው እግዚአብሔር ነው የሚያውቀው። እግዚአብሔር ይጠብቃታል ብዬ አስባለሁ። ብቻ ግን እኔ ፈርቶብኛል። በዚህ ዙር በጣም ፈርቻለሁ። ማለት በጣም ብዙ ነገሮች ነው እስከ ዛሬ ድረስ እያሳለፈች የመጣችው። በጣም ብዙ ነገር በቃ እኔ ነፂ ላይ እስከ ዛሬ ድረስ እየተፈጠረ ያለው ነገር ሁላ ህልም ነው፣ ቅዠት ነው የሚመስለኝ እና ከባባዶች ነገር ነው እየተፈጠሩባት የነበረው። በዚህ ዙር ፈርቻለሁ። I don't know አላውቅም። ብቻ እግዚአብሔር ያው የምትረጋጋበትን መንፈስ ልኮላት የተሻለ ቦታ እንድትሆን የምችለው ነገር መጸለይ ብቻ ነው። እንግዲህ
ምንም ማድረግ አይቻልም። ማለት ያን ሁሉ ነገር አልፋ ያን ሁሉ ነገር ተቋቁማ ማለት በአንድ ይሄን ውሳኔ መወሰኗ ሁሉም ሰው ግራ ያጋባል። ማለት በቃ ታውቃላችሁ ያለችበት ሁኔታ ምን አይነት risk ያለው ቦታ ትሁን አትሁን ምንም የምናውቀው ነገር የለም ቤተሰብና አሁን ምንም ማድረግ አንችልም። ሁላችሁም በያላችሁበት በጸሎታችሁ አገዙን እሷን እንድናገኛት። እኔ አለች የምልበት ቦታ ወስዳችኋለሁ፣ ግን እዛም ባትኖር ደግሞ እንጃ አላውቅም። በጣም ፈራው። ያለችበትን ሁኔታ ሁላችሁም ታውቃላችሁና በጣም ከባድ ውሳኔ እንዳትወስን ውስጤ በጣም እየፈራ ነው። እንደዚህ ታደርጋለችም አታደርግም ማለት አልችልም። ምክንያቱም በቃ ብዙ ነገር አሳልፋ ሲብስባት ነው ይህንን ውሳኔ ወሰነችው፣ እኔ እንደሚመስለኝ ማለት ነው። በሰዓቱ የተፈጠረባትን ሁሉም ነገር ስላለ እኔ እንጃ በቃ እስቲ መድኃኒዓለም ይርዳን ነው የሚባለው። እኔ ምንም ማለት አልችልም።
ከባድ ነው ብቻ እግዚአብሔር ያውቃል። ያው እጹቤንም ጠርተናታል ማለት ኤልሲ ያው ትኖራለች ብላ ያሰበችው ቦታ አለ፣ የጠረጠረችው ቦታ አለ። እሷም ኖራ ትኖራለች ብላ ያሰበችበትን ቦታ አብረን ለመሄድ እጹቤንም ጠርተናታል። ትመጣለች። ብቻ ፈጣሪ እንዲጠብቃት አብዝተን ነው የምንጸልየው። ሌላ ማድረግ የምንችለው ነገር ስለሌለ ከባድ ነው። እንዳጠቃላይ በጣም ከባድ ነው። በተለይ እንደ family ሴት ልጅ በዛ ላይ በቃ ለማንም ሳትናገር ጠፍታ የት እንዳለች አለማወቅ በጣም ይከብዳልና I don't know አሁን ላይ ተወዛግቤያለሁ። እግዚአብሔር ያውቃል። ብቻ እጹቤን እንጠብቃታል፣ እሷንም እንጠብቃትና አብረን እንሄዳለን። እንግዲህ ለእናንተም እያንዳንዱ ያለውን ነገር ለማሳየት ነው ካሜራ ይዘን የመጣ ነው።
ያለንበትን ሁኔታም ያው እንድታውቁ ነው። አሁን እሷ አለች የለችም የሚለውን ነገር ከኛ ጋር ያው ስለመጡን እንዳልተገኘች እና በጣም እንደጨነቀ ልንነግራችሁ ነው እናንተ ጋር የመጣ ነውና ዛሬ አለች ወይ ደግሞ ትገኛለች ወደ ተባለው እኔም አውቀው አንድ ቦታ አለ እዛ maybe እዛ ካለች የሚለውን ለማየት ያው እንግዲህ እጹቤንም እየጠበቅን ነው። አብረን የምናየት እኔ እንጃ እናገኛት ይመስላል።
እግዚአብሔር ነው የሚያውቀው።
ውሳኔው እንዳይከፋ በጣም እየፈራው ነው።
መታለች እጹብ። እንዴት ነሽ እጹብ?
ደህና ነሽ ግን?
ደህና ነኝ። ምን ነበር እሱ? ምን አዲስ ነገር አግኝታችሁ?
ያው አዲስ ነገር ባይባልም ኤልሲ ማለት ደውላልኝ ማለት ምናልባት ልትገኝበት የምትችለው ስላለች ብላ ያሰበችው ቦታ ስላለ ነው። ኤልሲ ደውላ የጠራችኝ። ከአንቺም ጋር አብረን ለመሄድ ነው።
የት ነው ኤልሲ?
አሳይሻለሁ።
ማለት እኔ የማላውቀው ቦታ አሁን አዲስ ነገር እየሆነብኝ ነው ሁሉም ነገር። ስትሄድም የነገረችኝ ነገር የለም ማለት እንደዚህ የሆነ አዲስ ነገር አዲስ ስሜት ተፈጥሮባት ምናምን ይሁን ባላቅም ምንም ያማከረችኝ ነገር የለም። አላቅም ከኔ ስለራቀችው ምናምን የማውቀው ነገር የለም።
እሱማ
አብትሽ ጋር ነበር ታውቃላችሁ። ለዛ እንዲህ በአካል ስለተራራቅን ይሁን ያልነገረችኝ አላቅም። ግን አሁን ደግሞ እኔ የማላውቀው አንቺ የምትሄድበት ቦታ የት ነው?
አማክራኝ እኮ አይደለም ያው ታውቂያለሽ ሁሉንም ነገር ግን ተረጋጊና ሁሉንም ነገር እነግርሻለሁ። አሁን እንሄዳለን አለችም አንድ ቦታ አለ አብረን እናየዋለን ሁሉንም ነገር።
ማለት እንትን ይሄ ፍሬ የሌለው ተስፋ አልፈልግም። የት ነው ቦታውን?
አሳይሻለሁ። ቆይ ተረጋጊ። እንደዚህ ሆነሽ እንዴት ነው ማሳይሽ?
መጀመሪያ
ረጋ በይ።
መጀመሪያ ስሜትሽ ይረጋጋ። ሁላችንም ያስጨነቀን ጉዳይ ነው። አንቺን ብቻ ያስጨነቀ ነገር አይደለም። ሁላችንም ስሜት ውስጥ የከተተን ነገር ነው። መጀመሪያ መረጋጋት አለ። መፍትሄዎችን ለማግኘት የግድ መረጋጋት ያስፈልጋል።
ይህ ሰው አልገባም። በማርያም እንዴት ነው የምረጋጋው? ስንት ቀን እንደሆነ አታውቃለህ አይደል? ምን ይዤ ልረጋጋ? ምን አንቺ ምን እንደምትይኝ ኤልሲ?
ምንም አልልሽም። ያው እኛም እኮ ያለችበት ሁኔታ ይገባናል እኮ እኛም እንደሷ እንዳንቺ ሳይከፋን ቀርቶ ምናምን አይደለም። ግን ዛሬ ከነሱ ጋር ሄደን ያለችበት ሁኔታ እናያለን ብለን ስላሰብን ነው። ተረጋጊና ሁሉንም ነገር አብረን እናወራለን፣ እናየዋለን ሁሉንም ነገር።
እሱ ይኸውልሽ፣ አሁን በመጀመሪያ ተረጋጊ። ካልተረጋጋሽ ነገሮችን በምንፈልገው መንገድ ማስኬድ አንችልም። አሁን ሁላችንም በቃ ለመፍትሄው ነው መሄድ ያለብን። ምክንያቱም በቃ ትገኛለች።
እኔ ልረጋጋ አልችልም። ተረጋጊ እንዳትለኝ በማርያም።
ቆይ ጽቤኛ
እኮ በቃ የምታውቂው ነገር ካለ ትክክለኛ ቦታ የምታውቂው ከሆነ ውሰጂኝ። ረጅም ማውራት እኮ ምንም አያስፈልግም በእግዚአብሔር።
እሺ ረጋ በይ። እንደዚህ ይሁንሽ እኮ እንዴት ነው ብንሄድ ራሱ ብናገኛት እንደዚህ ሆነሽ እንዴት ነው የምታገኛት?
ወይኔ
ኧረ እሺ የሆነ ነገር በላት። እንደዚህ ሆና እንዴት ነው የምንሄደው?
በእግዚአብሔር ተረጋጊ በእናትሽ። ለምንድን ነው እኛም አትሰሚም እንዴ?
እኛም እኮ ሳይከፋን አልቀረም።
እየሰማችሁ ነው አይደል?
እሺ ተረጋጊ
እኮ እሺ ንገሩኝ እንዴ አንድ ላይ ከ audience ም ጋር አንድ ላይ ከሆነ ካሜራማኑን ይዘን እንሂድ። እሺ አስፈላጊ ከሆነ
እንሄዳለን። ግን እሺ ተረጋጊ።
አብረን ለማየት አይደል እንደ ጠራንሽ? ምን ሆነሽ ነው?
እኛም እኮ እንዳንቺ ጨንቆናል እኮ።
እሺ ይኸው እየተረጋጋሁ እኮ ነው።
አብረን ለመሄድ እኮ ነው የጠራሁሽ
እኮ። እሺ በቃ እንሂድ አሁን። ምን
ከእሷ ጋር መሄድ አልችልም ነበር እንዴ? አንቺ እንድታለቅሽ እኮ አይደለም የጠራሁሽ። በቃ ሁላችንም ከባድ ስሜት ላይ ነው ያለነው። ስለዚህ ተረጋግተን መፍትሄ እንፍጠር። በቃ
እኮ እየተደራረበብኝ ነው። ምን ያህል እንደራኳት አሁን ይሄ ምን እንደሆነ ታውቃለህ?
ለሌላው ሰው
እሱ እኔ እዛ የሆነ የመጥፋቷን ምክንያት አለማወቄ እንዳለ ሆኖ አሁን ደግሞ የሆነ የምትኖርበት ቦታ እኔ የማላውቀው ቦታ አለ። ገባ? እኔ እህቷ የማላውቀው ቦታ አለ። እሺ ይሄ ስሜት ምንም ምንም እንዲያደርገኝ አትፈልግም።
ምክንያቷን የምናውቀው ስናገኛት ነው። ሁሉ መሪያውልሽ ተረጋግተሽ ለማሰብ ሞክሪ።
ወይኔ ኤልሳ ኢሳያስ በመቤቴ ከቻልክ ተረጋጊ እንዳትለኝ። እንዴት ነው እንድረጋጋ የምጠብቀው?
ቆይ ይኸውልሽ፣ አይደለም
ተረጋጊ ተረጋጊ አትበለኝ። ይሄ ስሜት አንተ እኔ ቦታ ላይ ካልቆምክ ሲጀመር ልትረዳው አትችልም።
እሺ እንዳንቺ ላይሰማኝ ይችላል ስሜቱ፣ ግን በቃ ተረጋግተሽ እንዴ ምን ሆነሽ ነው?
ወይኔ ኢሳያስ ተረጋጊ አትበለኝ። ልጇ መዋል እንዴ?
እሺ ቆይ ቆይ፣ እሺ እንደዚህ እኮ በመሆን እኛም መፍትሄ አንፈጥርም እኮ።
እኮ አስቆምሽ አስቁሚልኝ። አንቺ ነው?
እንዴ ምን ማለት
በቃ ተረጋጊ እንዳይለኝ ምንድን ነው መረጋጋት?
ካልተረጋጋሽ አሁንም ቢሆን አናገኛትም
እኮ። የተጨበጠ ነገር አይደለም ይዛልኝ የመጣሽ አንቺም ብትሆኚ ማለት ነው። የሆነ ገና ጥርጣሬ ነው አይደለ?
እሺ የተቻለንን መሞከር አንችልም
እኮ ሄዳችሁ ማጣራት ትችሉ ነበር። ሲጀመር እንዴት ነው እኔም ሀብትሽም ያልፈለግንበት ቦታ የለም፣ እሱ እዛው ነው፣ እኔ እዚህ ያልፈለግንበት ቦታ የለም አይደል? ስለዚህ አሁን ገና ያላረጋገጣችሁት አግኝቻታለሁ ብለህ አለች የሚባል information አለኝ ብለህ መደወል ማለት ምን ማለት ነው?
ተረጋጊ ቆይ።
እሺ እሱ ግን በእግዚአብሔር ተረጋጊ በእናትሽ። በቃ አለ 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 ልትኖራለች ብላ ያሰበችበት እንየው። ተረጋግተሽ መጀመሪያ እስቲ እንያት እንፈልጋት።
እስቲ ቀስ ተረጋጊ።
መፍትሄው እኮ
እንደዚህ በመሆን የምንፈጥረው ምንም ነገር የለም። እንደዚህ እየሆንሽ ምንም ነገር አናገኝም።
የገባሽ አይመስለኝም።
ቆይ አይደለም ተረጋጊ። ነይ ቁጭ መጀመሪያ ቁጭ በይ። ተረጋጊ። እንደዚህ በመሆን ምንም የምንፈጥረው ነገር የለም።
ተለመኝን በእናትሽ ተረጋግተሽ በእናትሽ አለች የምትባለውን ቦታ ያለችበትን ቦታ እንየው መጀመሪያ። እንዴ ለምን አትረጋጊም?
በማርያም ጹቤ
እኮ እሺ፣ እኔ አሁን በጣም ነው ግራ የገባኝ። ለእናንተ ብቻ አይደለም ለ audience መናገር የምፈልገው ነገር አለኝ። እሺ ትሙት፣ ራሷን ታጥፋ፣ ምንድነው አላማችሁ አልገባኝም። በዚህ በኩል እናንተ፣ በዚህ በኩል ሌላ ችግር እየተጨነቀች ነው። ለምንድነው ልትረዷት ማትሞክሩት? እህት አላችሁ፣ እናት አላችሁ። ሴት ልጅ ናት እኮ። ለምንድን ነው ይሄ ስሜት የማይገባችሁ? ማርያምን ግራ ስለገባኝ ነው እኔ እንዴ። እንደ ማንኛውም ሰው የሆነ ነገር ተፈጠረ፣ አለፈ በቃ። እሺ ለዛ ነገር ሁሌ ተደጋጋሚ ተጠያቂ መሆን መቻል አለበት።
እሺ ተረጋጊ። እንደዚህ የሆነ ምንም ነገር አናመጣም።
ምን ይዤ ልረጋጋ? ምን ይዤ ልረጋጋ? ስንት ቀን ሆናት ከጠፋች?
ስሜት እኮ ሳይገባን ቀርቶ እኮ አይደለም። ያንቺም ስሜት እኛ ጋር ስላለ ነው ዛሬ እዚህ ጋር የመጣነውና የጠራንሽ። ተረጋጊ። ይልቁን ያምሻል። እንደዚህ አትሁኚ።
ግራ ስለገባኝ እኮ ነው። ግራ ገባኝ። እሺ ሀብትሽ በሚችለው መጠን እየፈለገ ነው አይደል? አስቢው። እሺ ከዚህ በላይ ከሆነች በዚህ ልክ ልናገኛት ካልቻልን ምንድነው ምንለው? ለቤት ምንድነው ምን እንበል? እሺ እስኪ አንቺ የሆነ እናንተ ስሜቴን ከተረዳችሁ የሆነ ነገር በሉኝ።
እኛ እኮ ከነሱ የምንሻልበት ነገር ለመፍትሄ መሄድ ነው ያለብን።
እንደዚህ ይሁንሽ ምንም አንፈጥርም።
መፍትሄ ላይ መድረስ ስላልቻልን እኮ ነው ግራ የገባኝ። መፍትሄ ላይ መድረስ አልቻልንም።
እኛ እኮ ነን እነሱ ማረጋጋት ያለብን። እሱ ምን ሆነሽ ነው? እኛ እንደዚህ ከሆነን እኮ እነሱ አይረጋጉም እንዴ። በቃ ተረጋግተን መፈለግ ያለብን እኛ ብቻ ነን፣ ማንም አይደለም
እኮ። ይሄ ሁሉ ቀንም እነሱን ቤተሰብ ላለማስጨነቅ እኔም ራሴ ጠንካራ ሆኜ ለመፈለግ ሞክሬ ነበር። ግን እሺ በዚህ ሁሉ ቀን ምንም አይነት ፍንጭ ሳታገኝ ስትቀሪ አንቺ ብትሆኚ ምን እንደምታደርጊው? እርሱ
ይገባኛል፣ ሁሉንም ስሜት ይገባኛል፣ እረዳሻለሁ። ምንም ነገር
አንድ አየዋት እንኳን የሚል ሰው የለም፣ አየዋት የሚል ሰው የለም። በዙሪያ ያለው ሙሉ ሰው አየዋት እንኳን እንደዚህ እዚህ ቦታ አይቻታለሁ የሚል ሰው አይገኝም።
ይኸውልሽ መጀመሪያ አንቺ ተረጋጊ። እዛ ላይ ትልቅ ሰው ናት። ይሄን ያህል እኮ እንትን የሚል ነገር አይደለም እንዴ።
በእርግጥ እኮ ያለችበት ሁኔታ ማለት በቃ መጥፎ ነገር እንድታስብ ያደርግሻል። ግን እንደዚህ የምታደርግ ልጅ አይደለችም። ነጽ ደግሞ በጣም አስተዋይ ናት። ይሄን ታውቂያለሽ አይደለ?
ስለተደራረበባት ይሄን ነገር አታደርግም የምልበት ሁኔታ ላይ አይደለሁም።
እሺ ቆይ እንደዚህ አትሁኝ፣ ተረጋጊ። እንደዚህ ይሁንሽ እንዴ? ምን እየሆንሽ ነው? እጹቤ እጹቤ፣ ስማ፣ እጹቤ
ኢየሱስ አንቺ ምን ሆነሽ ነው?
ቆይ
እጹብ ምን ሆነሽ ነው?
ሶፍት እንቺ፣ እሺ አንዴ እንቺ ሶፍት። ስማ፣
እንደዚህ አትሁኝ እያልኩሽ እኮ ነው። ያምሻል ብዬሻለሁ እኮ እጹቤ።
ደህና ነኝ።
እሺ አንዴ ደግፊያት ነው ሰላት በማርያም አንዴ ተነሽ። እሺ
እኔማ ብርሃን በሌለው ጨለማ አታርክስብኝ እውነቴ አሴት በሆነ ሐሜቴ ታግሼሃለሁ እኔማ ብርሃን በሌለው።